እኔ በጣም ብዙ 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 ቦታ ፈጢራ በልቻለሁ። የበያንን አይነት ግን ቀምሼም አላውቅም።
እንዴ የኔንም?
አንቺ ፈጢራ ሰርተሽ ታውቂያለሽ?
እሑድ ጠዋት የበላው ምንድን ነው?
እሱ ቂጣ አይደለም እንዴ? ያመጣንልሽን አይተሽዋል? ማለት አንቺም እኮ ጥሩ ነው፣ በጣም ጥሩ ነው። ግን
ግን ምን?
ማለቴ ትንሽ ያው ኬሚስትሪውን ስጨምር
እና ታዲያ በኬሚስትሪ የተመጠነ ምግብ ለጣዕምም ለጤንነቱም ጥሩ ነው ስለተደከመበት ነው።
እኮ። እኮ ጥሩ ነው አልኩኝ እኮ፣ ጥሩ ነው አልኩኝ አይደለም እንዴ?
አሁን የበያን ነው ጥሩ አላልክም?
አይ እንግዲህ ሰርቶ ማሳየት ነው።
Excuse me፣ ምንድን ነው ያልከው? አሁን ምንድን ነው አሁን ያልከው?
አይ ምንም አላልኩም። ሰሪ የዚሁ ነው።
ሰርቶ ማሳየት ነው ያልከው? አሳይሃለሁ። እኔ ሳራ አይደለሁም፣ አሳይሃለሁ። ነገ ታያለህ፣ ሰርቼ አሳይሃለሁ።
ነገም ቂጣ ልንበላ ነው። አይ።
ትላንት እንዳየሁት ፈጢራው ጥሩ ነው። እንደኔ እንደኔ ግን የቀሩት ነገሮች አሉ።
ምን?
ፈጢራው አልተመጠነም።
ምን አልተመጠነም? ጨው ነው።
ፈጢራው ምን ያህል ፕሮቲን፣ ምን ያህል ካርቦሃይድሬት፣ ምን ያህል pH level፣ ሌላው ደግሞ የ heat degree ው ምን ያህል ነው? 200 ነው? 350 ነው? 450 ነው? ምን ያህል ነው? የምታቀርበው ምግብ ደንበኞችን ለአደጋ ቢያጋልጠብህ እ? ስለ fresh ነቱ ስለ ጤንነቱ እንዴት ነው የምታረጋግጠው? እንቁላሉ ጤነኛ ይሁን አይሁን በምንድን ነው እሱ የምታረጋግጠው?
ሊጡ እየቦካብኝ ነው። ልዳምጠው?
እኔ የምልህ ትዳምጣለህ። እሱን ቆይ የምትጨምራቸውን ቅመሞች፣ ግብአቶችና አሰራሩን እስቲ ንገረኝ።
በመጀመሪያ በጠዋት ትነሺና
እርፍ፣ ከሱ ልጀምር ነው እንዴ?